ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። የህወሓት ታጣቂዎች ለአራተኛ ጊዜ ባደረጉት ወረራ ግፍ እየፈጸሙ ስለመሆናቸው ተነገረ። የኤርትራ ጦር ከዛላምበሳና አጎራባች ወረዳዎች ሰዎችን አግቶ እየወሰደ ነው ተባለ። የትግራይ የቀድሞ ተዋጊዎች ወደ ህብረተሰቡ የመቀላቀል ስራ በሰኔ እንደሚጀመር ተገለጸ። የአዲስ አበባ ከተማ አስተዳደር አሻም ቲቪ የምክር ቤቱን ጉባኤ እንዳትዘግብ ከለከለ። በሰሜን ኢትዮጵያ ያለው ሁኔታ እንዳሳሰባቸው የአፍሪካ ህብረት ሊቀመንበር ገለጹ። የውጭ ጉዳይ ሚኒስቴር ስለ አፍሪካ ህብረት የተናገረውንም አብራችሁን ስትቆዩ ታደምጣላችሁና እንድትከታተሉ እንጋብዛለሁ። በአማራና በትግራይ ክልሎች መካከል የይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ገለጹ። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ ራያ አላማጣ፣ ዛታና ኦፍላን ጨምሮ አወዛጋቢ በሆኑት አካባቢዎች ባሉ ማህበረሰቦች መካከል እየተባባሰ ያለውን ውጥረት ስጋት ውስጥ ሆነው እየተከታተሉት መሆናቸውን አመልክተዋል። ይህንን ዘገባ የሰራው ቢቢሲ ያነጋገራቸው ነዋሪዎች እና የአካባቢዎቹ ባለስልጣናት እንደሚሉት በከተሞች አካባቢ የፌዴራል ፖሊስና የመከላከያ ሰራዊት አባላት መሰማራታቸውን፣ ከከተሞች ውጭ ባሉ ቦታዎች ላይ ደግሞ የህወሓት ታጣቂዎች እንደሚታዩ ገልጸዋል። ይህንንም ተከትሎ በምስራቅ በኩል በሚገኙት አወዛጋቢ ቦታዎቹ ይገኙ የነበሩ ነዋሪዎች በተፈጠረባቸው ስጋት ምክንያት መኖሪያቸውን ለቀው ወደ አጎራባች የአማራ ክልል አካባቢዎች መፈናቀላቸው ተነግሯል። በዚህም ሳቢያ ከአላማጣ ከተማ፣ ዛታና ኦፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ከቀናት በፊት አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ባወጡት መግለጫ አዲስ እየታየ ያለውን የነዋሪዎች መፈናቀልን ለማስቆም ውጥረት ባለባቸው አካባቢዎች ያሉ ሁሉም ወገኖች በአስቸኳይ ጠላትነትን እንዲያስወግዱና የሰላማዊ ሰዎችን ደህንነት እንዲያረጋግጡ ጥሪ አቅርበዋል። ሊቀመንበሩ አክለውም በፌዴራሉ መንግስትና በህወሓት መካከል ከ2 ዓመት ገደማ በፊት ግጭትን በዘላቂነት ለማስወገድ ደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት ተከብሮ ሙሉ ለሙሉ ተግባራዊ እንዲሆን ጠይቀዋል። አክለውም በስምምነቱ ላይ እንደተመለከተው ይገባኛል የሚነሳባቸውን አካባቢዎች ጉዳይ በዘላቂነት ምላሽ ለመስጠት የሚያስችለውን ፖለቲካዊ ውይይት እንዲጀመር ጥሪ አቅርበዋል። የህወሓት ታጣቂዎች ለአራተኛ ጊዜ ባደረጉት ወረራ በሰሜን ወሎ ዞን በራያ ወረዳዎች በርካታ ሰዎች ከቤት ንብረታቸው መፈናቀላቸውንና የህወሓት ታጣቂዎችም ቤት ንብረታቸውን እያወደሙ እየዘረፉ መሆናቸውን የአካባቢው ነዋሪዎች ይናገራሉ ሲል የአማራ ሚዲያ ኮርፖሬሽን ዘገበ። የአማራ ክልል መንግስታዊ ሚዲያ አክሎም የህወሓት ታጣቂዎች በወረራ ከያዟቸው አካባቢዎች አልወጡም፣ ለደህንነታቸው ስጋት ቀያቸውን ለቀው የወጡ ወገኖችም በመጠለያ ውስጥ ለመኖር ተገደዋል ካለ በኋላ ለደህንነታቸው ሲባል ስማቸውን የተውናቸው ከራያ አላማጣ ወረዳ ተፈናቅለው በዋጃ ጊዜያዊ መጠለያ ውስጥ የሚገኙ እናት የህወሓት ታጣቂዎች ባደረጉት ወረራና ጥቃት ሸሽተው መውጣታቸውን ተናግረዋል። የህወሓት ታጣቂዎች በደረሱባቸው አካባቢዎች ሁሉ ሀብት ይዘርፋሉ፣ ያወድማሉ፣ ንጹሐንን ይጎዳሉ ነው ያሉት። በቤት ውስጥ ብቻ ሳይሆን በአትክልትና ፍራፍሬ ላይም ውድመት እያደረሱ መሆናቸውን ነው የገለጹት ብሏል። ቀጥሎም በቂ የሆነ መጠለያ እንደሌላቸውም ገልጸዋል። በመጠለያ ስጋት እንዳለባቸውም ተናግረዋል። የዕለት ምግብ ትሰጣላችሁ ብንባልም እስካሁን አልደረሰንም። የአካባቢው ማህበረሰብ በሚሰጠን ድጋፍ ነው ያለነው ብለዋል። ህጻናት እየተጎዱ መሆናቸውን ነው የተናገሩት። የምንፈልገው ሰላም ነው። በሰላም በቤት ተቀምጦ ጠዋት ተነስቶ ቤት ጠርጎ ቡና መጠጣትም ትልቅ ነገር ነው ነው ያሉት። ከራያ ባላ ወረዳ የተፈናቀሉ አባት ደግሞ በህወሓት ታጣቂዎች ወረራ የአካባቢው ማህበረሰብ መፈናቀሉን ተናግረዋል። የህወሓት ታጣቂዎች የሰላም ስምምነቱን በኃይል በመጣስ ከቀያችን አፈናቅለውናል፣ በማንነታችን ላይም መጥተውብናል ነው ያሉት። የዘር ወቅት በቀረበበት ጊዜ በመፈናቀላቸው ጉዳቱ ከፍ ያለ መሆኑንም አንስተዋል። የራያ ባላ ወረዳን ህዝብ እያሰቃዩ ንብረቱን እየዘረፉ አፈናቅለው እነሱ ይዘውታል። ገበሬው አፈናቅለው አትክልቱን እየነቀሉት ነው፣ ንብረቱን አግዘው ወስደውታል ነው ያሉት። ህጻናት ተቸግረዋል፣ ተማሪዎች ከትምህርት ገበታ ውጪ ሆነዋልም ብለዋል።
እርዳታ ትሰጣላችሁ ተብለው እየተጠባበቁ መሆናቸውንና እስካሁን የደረሳቸው ድጋፍ እንደሌለም ገልጸዋል። መንግስት አካባቢውን ሰላም አድርጎ እንዲመልሳቸውም ጠይቀዋል። ሚያዝያ ነው፣ ዝናብ ጥሏል፣ የዘር ወቅት ነው። እርዳታው ቀርቶብን ወደ ቀያችን በመለሱን መሬታችንን ዘርተን ራሳችንን እንችል ነበር። በጣም ተቸግረን ነው ያለነው። መንግስት ወራሪዎችን አባሮ ማንነታችንን እንዲያረጋግጥልን እንፈልጋለን ነው ያሉት ብሏል። የሰሜን ወሎ ዞን አስተዳዳሪ አራጌ ይመር የወሰንና የማንነት ጥያቄ ያሉባቸውን አካባቢዎች ለአንዴና ለመጨረሻ ጊዜ በሰላማዊና በሕጋዊ መንገድ ለመፍታት ጥረት በሚደረግበት ወቅት የህወሓት ወራሪ ኃይል ሰላማዊ አማራጮችን ትቶ ወረራ መፈጸሙን ገልጸዋል። የህወሓት ወራሪዎች በፈጸሙት ወረራ ምክንያት በሺዎች የሚቆጠሩ ወገኖች ተፈናቅለዋልም ብለዋል። የፌዴራል አደጋ ስጋት ኮሚሽን ድጋፍ ማድረጉን ያነሱት ዋና አስተዳዳሪው ድጋፉ ሁሉንም ወገኖች የሚያዳርስ ባለመሆኑ ቅድሚያ ድጋፍ ለሚያስፈልጋቸው ወገኖች እየሰጡ መሆናቸውንም ነው የተናገሩት። ዋናው መፍትሄ ለዜጎች ሰብአዊ ድጋፍ ማድረግ ብቻ ሳይሆን የአካባቢውን ሰላም በማስጠበቅ ወደ ቀያቸው መመለስ ነው ያሉት አስተዳዳሪው ወገኖችን ወደ ቀያቸው መመለስ የሚያስችሉ ስራዎችን እየሰሩ መሆናቸውንም ተናግረዋል። ህወሓት የሰላም ስምምነቱን አፍርሶ ግጭትን ከመረጠ የሚጣላው ከአማራ ህዝብ ጋር ብቻ ሳይሆን እንደለመደው ከሁሉም ኢትዮጵያውያን ጋር ነው ብለዋል። ቅድሚያ የተሰጠው በሰላማዊ መንገድ አካባቢውን ለቆ እንዲወጣ ነው ያሉት አስተዳዳሪው ለዘላቂ ሰላም ሲባል ሰላማዊ አማራጮችን መጠቀም ከፍርሃት መቁጠር እንደማይገባም አስገንዝበዋል። ዓለም አቀፍ ማህበረሰብ ህወሓት ያደረገውን ወረራ ህዝባችን ለዳግም ስቃይና ችግር እየዳረገ መሆኑን ሊያውቁልን ይገባል ማለታቸውንም አሚኮ ዘግቧል። የኤርትራ ጦር ከዛላምበሳና አጎራባች ወረዳዎች ሰዎችን አግቶ እየወሰደ ነው ተባለ። ኢትዮ ኤፍኤም 107.8 የዛላምበሳ ከተማ ከንቲባ ብርሃነ በርሄ ከምስራቃዊ ዞን ከ100 በላይ ሰዎች ታግተው ተወስደዋል ማለታቸውንና ከዛላምበሳ 26 ሰዎች፣ ከጉለም ወረዳ 50 እንዲሁም ከኢሮብ 28 ሰው በኤርትራ ሰራዊት እንደተወሰደ ገልጸው በዚህ ሳምንት ደግሞ ቁጥሩ መጨመሩን መናገራቸውን ዘግቧል። አሁን ላይ ዛላምበሳ ከተማን ጨምሮ ምስራቃዊ ዞን ሙሉ በሙሉ በኤርትራ ጦር ቁጥጥር ስር እንደሆነ የሚናገሩት የከተማዋ ከንቲባ ማህበረሰቡም ብዙ በደልና ጥቃት እየደረሰበት ነው ብለዋል። የኤርትራ ጦር የአካባቢውን ነዋሪዎች በአልጀርስ ስምምነት መሰረት ኤርትራዊ እንደሆኑ በመግለጽ በኃይል እንደተቆጣጠረም ሰምተናል ያለው ጣቢያው የፌዴራል መንግስት ምንም አይነት ትኩረት አልሰጠንም የሚሉት አቶ ብርሃነ ዳግም ጦርነት አንፈልግም፣ ግን ደግሞ ማንነታችንና ህልውናችንን ሊያስከብርልን ይገባል ማለታቸውን ገልጿል። በከተማዋ የሚገኙ መሰረተ ልማቶች በጦሩ ሙሉ በሙሉ እንደወደሙ፣ በከተማው እንዲሁም በአካባቢው ያለው ነዋሪ ለከፋ ችግር እንደተጋለጠም ተናግረዋል። ከዚህም ጋር ተያይዞ ከ30 ሺህ በላይ ነዋሪ ተፈናቅሎ በመቀሌ፣ በአዲግራት እንዲሁም በተለያዩ አካባቢዎች በመጠለያ ጣቢያ እንደሚገኝ አቶ ብርሃነ ለጣቢያው መግለጻቸውም ተዘግቧል። ብሔራዊ ተሃድሶ ኮሚሽን በትግራይ የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀል ስራን በሰኔ ወር የሚጀምር መሆኑ ተገለጸ። በኢትዮጵያ የካናዳ ኤምባሲ ብሔራዊ ተሃድሶ ኮሚሽን በትግራይ ክልል የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀልና መልሶ የማቋቋም ስራን በመጪው ሰኔ ወር ለመጀመር ቁርጠኛ መሆኑን አስታውቋል። ይህ የተገለጸው በኢትዮጵያ የካናዳ አምባሳደር የሆኑት ጆሹዋ ታባህ ከብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ጋር በትላንትናው ዕለት በፕሮግራሙ ቀጣይ እርምጃዎች ላይ ትኩረቱን ያደረገ ውይይት ማድረጋቸው ተከትሎ ነው። በህወሓትና በፌዴራል መንግስቱ መካከል የተደረሰው የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ እንዲተገበር ካናዳ ድጋፍ ለማድረግ ቁርጠኛ መሆኗን ኤምባሲው አረጋግጧል። ውይይቱን ተከትሎ አምባሳደሩ በበኩላቸው በኤክስ ወይም የቀድሞ ትዊተር ገጻቸው ላይ ባሰፈሩት መልእክት የቀድሞ ተዋጊዎችን ወደ ሲቪል ህይወት ለማሸጋገር የሚደረገውን ቀጣይ እርምጃዎችን ለመደገፍ እጠብቃለሁ ብለዋል። የውጭ ጉዳይ ሚኒስቴር ስለ አፍሪካ ህብረት ምን አለ? የአፍሪካ ህብረት የውጭ ምንዛሪ ሂሳቡን ወደ ሌላ ሀገር ሊያዘዋውር ነው በሚል የተሰራጨው መረጃ የተሳሳተ ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ዛሬ ለጋዜጠኞች በሰጡት መግለጫ የአፍሪካ ሕብረት በግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ሂሳቡ ላይ በሐሰተኛ ሰነድ ገንዘብ ለማዘዋወር የተደረገበትን ሙከራ ተከትሎ ከህብረቱ ጋር ባደረግነው ቀጥተኛ ውይይት ይህ አይነት እሳቤ በተቋሙ ውስጥ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጠዋል ሲሉ ተናግረዋል። የኢትዮጵያ መንግስት ከህብረቱ የስራ ኃላፊዎች ጋር ባደረገው ውይይት በኢትዮጵያ ንግድ ባንክ ያለው የድርጅቱ ሂሳብ በአስተማማኝ ሁኔታ እየተጠበቀ እንደሆነ መናገራቸውንም ቃል አቀባዩ ገልጸዋል። የተፈጠረው ክስተት በኢትዮጵያ የዲፕሎማሲ ነባራዊ ሁኔታ ላይ ያስከተለው ተጽዕኖ ስለመኖር አለመኖሩ የተጠየቁት ቃል አቀባዩ ሙከራ ነው፣ ጉዳዩ በሕግ ያለ ነው፣ ዝርዝር ልንናገር አንችልም። የተሞከረው ጥቃት ግን ከሽፏል። ጉዳዩ ወደ ሌላ ደረጃ ሳያልፍ ወይም ጉዳት ሳያስከትል ለመቆጣጠር ተችሏል በማለት መልሰዋል። ዘገባው የዶይቼ ቬለ ነው። የአዲስ አበባ ከተማ አስተዳደር አሻም ቲቪ የምክር ቤቱን ሶስተኛ መደበኛ ጉባኤ እንዳትዘግብ ከለከለ። ይህንን አስመልክቶ ሚዲያው ያቀረበውን ቅሬታ አቀርብላችኋለሁ። የአዲስ አበባ ከተማ አስተዳደር ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤው የመገናኛ ብዙኃን ሽፋን እንዲደረግለት በትላንትናው ዕለት በቴሌግራም የማህበራዊ መገናኛ ዘዴ ጥሪ አቅርቦ ነበር። ይህን ጥሪ ተከትሎ አሻም የምክር ቤቱን ጉባኤ ለመዘገብ ጋዜጠኞችና የካሜራ ባለሙያዎች ቡድን ዛሬ አርብ ማለዳ ስብሰባው ወደሚካሄድበት የአድዋ ድል መታሰቢያ መድባለች። ይሁንና በስፍራው ያሉት የመንግስት የጸጥታ ኃይሎች ፍቃድ ከተሰጣቸው የግል መገናኛ ብዙኃን ውጪ አሻም ቲቪ መዘገብ እንደማትችል በመናገር የተመደቡት የባለሙያዎች ቡድን እንዳይዘግቡ ከልክለዋቸዋል። አሻም ቲቪ ጉባኤው እንዳትዘግብ መከልከሏን ተከትሎ ለከተማ አስተዳደሩ የኮሚኒኬሽን ክፍል ባልደረቦች የስልክ ጥሪ አድርጋለች። ከአራት የክፍሉ ሰራተኞች ግን ለአሻም የስልክ ጥሪ ምላሽ የሰጡት አንደኛው ብቻ ሲሆኑ እርሳቸውም ተፈቅዶላቸዋል ያሏቸውን የግል መገናኛ ብዙኃን በመዘርዘር አሻም በዚህ ምድብ ውስጥ እንደሌለች አረጋግጠዋል። አሻም ቲቪ መሰል ከተማ፣ ሀገርና አህጉር አቀፍ ጉባኤዎችን እንዳትዘግብ ስትከለከል ይህ የመጀመሪያው አይደለም። ከ2 ወራት ገደማ በፊት በተመሳሳይ መልኩ የአፍሪካ ሕብረት የመሪዎች ጉባኤን እንዳትዘግብ ስልታዊ በሆነ መልኩ የመግቢያ ባጅ በመንጠቅ ግልጽ ክልከላ ተደርጎባታል። ስለሆነም የኢትዮጵያ ሕዝብ እንባ ጠባቂ ተቋም፣ የኢትዮጵያ መገናኛ ብዙኃን ባለስልጣን እንዲሁም ስለ መገናኛ ብዙኃን ነጻነት ይገደናል የሚሉ የሲቪክና የሰብአዊ መብቶች ተከራካሪ ድርጅቶች ይህን ተደጋጋሚ ክልከላ ከግምት ውስጥ በማስገባት ተገቢው የእርምት እርምጃ እንዲወሰድና ውትወታ እንድታደርጉ አሻም ጥሪ ታቀርባለች ብሏል አሻም ቲቪ። የሚያዝያ 18 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።